የሚል ይሆናል። በክፍል አንድ ትምህርታችን ቅድስት ቤተክርስቲያንን በተመለከተ እንደተማማራችሁ ሰምቻለሁ። ብዙ ዝርዝር ነገሩን አልደርስበትም፣ ግን ከዛ ጋር ቀጣይ ቢሆን ቤተክርስቲያንን በተመለከተ ደግሞ እኛ ማድረግ ያለብን እና መሆን ያለብን ነገር ስላለ እሱ ላይ ባተኮረ መልኩ በተወሰነ ደቂቃ እንነጋገራለን። በድጋሚ የሚስጥር ባለቤት ፈጣሪያችን ጥበቡንና ምስጢሩን እንዲገልጥልን መልካም ፈቃዱ ይሆንልን። ሩጥ ማለትና ወይም ሩጥ የሚለው ቃልና መከተል የሚለው ቃል ሁለቱ ተቃራኒ ናቸው። ሩጥ ለመከተል ሳይሆን ሩጥ የሚለው ቃል ለመሸሽ የቀረበ ነው። ሩቅ ሆኖ መከተል የሚቻለው በክርስትናው ወይም በእምነት ሳይሆን ሩቅ ሆኖ መከተል የሚቻለው ምናልባት በስለላው ዓለም ሊሆን ይችላል። እኛ ደግሞ አማኞች ስለሆን፣ ክርስቲያኖች ስለሆን ሩቅና መከተል ሁለቱ ተቃራኒ የሆኑ ነገሮች ስለሆኑ ለመከተል ቅርበት እንደሚያስፈልግ እናምናለን። ሩቅ ሆኖ መከተል ማለት ምን ማለት ነው? ሩቅ ሆኖ መከተል በክርስትና የሚያመጣው ጉዳት፣ የሚያመጣው ጣጣ ምንድን ነው? ሩቅ ሆኖ መከተልን ሰዎች የሚመርጡት ወይም ተከታይ ነን እያሉ ግን በርቀት መከተላቸውን የሚያውጁት ወይም የሚገልጡት ለምንድን ነው? ለዚህ ችግር የዳረጋቸው ነገር ምንድን ነው የሚለውን በአጭር ባጭሩ እናያለን። ይሄ ኃይለ ቃል የሚገኘው መጽሐፍ ቅዱስ ላይ ነው። በዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 58 ላይ ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው ይላል። ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ከተያዘ በኋላ መጨረሻውን ፍጻሜውን ለማየት ቅዱስ ጴጥሮስ በሩቁ ግን ይከተለው እንደነበር ነው የሚለው። የዚህም ሩቅ ሆኖ መከተል ፍጻሜ በኋላ ላይ እናየዋለን፣ የሚታወቅም ስለሆነ። ግን ከዚህ አንጻር ወደ እኛ ሕይወት ገብተን ምን ማለት እንደሆነ በአጭሩ እንነጋገራለን። ሩቅ ሆኖ መከተል ብዙ ሰዎች፣ በጣም በርካታ ሰዎች ማለት ይቻላል፣ በተወሰነ ደረጃ ምናልባትም ጥናት የሚጠይቅ ቢሆንም በልዩ ልዩ አጋጣሚ በልዩ ልዩ ሁኔታ ስለምንሰማቸው በቤተ ክርስቲያን የጸጋ ልጅነትን ተቀብለው የእግዚአብሔር ልጆች ተብለው የቅድስት ቤተ ክርስቲያን ልጆች ሆነው የእምነቱ ተከታዮች ሆነው እነዚህ ሰዎች ቅድም እንደነገርኳችሁ ከእግዚአብሔር የጸጋ ልጅነት አግኝተዋል። የቅድስት ቤተ ክርስቲያን ልጆቿ ናቸው። ግን እነሱ በሚያውቁት እና በልዩ ልዩ ምክንያቶች በትምህርት ሊሆን ይችላል፣ በንግድ በስራ ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በኃጢአት ሊሆን ይችላል፣ ወይም በበደል፣ በእውቀት ማነስ ሊሆን ይችላል፣ በባዕድ አምልኮም ጭምር ሊሆን ይችላል። ብቻ እነሱ በሚያውቋቸው ብዙ ሺህ ምክንያቶች ቤተ ክርስቲያንን በሩቅ ነው ብለው የሚናገሩ ሰዎች አሉ። ቤተ ክርስቲያንን በርቀት የሚከተሉ፣ የቤተ ክርስቲያን ልጆች ነን ብለው የሚያስቡ የሚናገሩ፣ ግን ከቤተ ክርስቲያን ቋንቋ ሆነው የሚቆዩ የሚከተሉ ሰዎች አሉ። አንዳንዶችም ሲመክሯችሁ ቤተ ክርስቲያንን በሩቅ ነው፣ መቅረብ አያስፈልግም። በተለይ ወደ ሰንበት ትምህርት ቤት፣ ወደ ቄሶቹ፣ ወደ አውደ ምሕረቱ መጠጋት በጣም ከባድ ነው። እኔ አስቀድሼ ሹልክ ነው ብለው ይላሉ አንዳንድ ሰዎች። ተምሬ ሹልክ ነው ብለው የሆነ ነገር ካለ ወደ ውስጥ መግባት በጣም አደጋ አለው። ስለዚህ መቅረብ አያስፈልግም። በርቀት ግን ክርስትናችንን መጠበቅ እንችላለን ብለው የሚያምኑ ሰዎች አሉ። እነዚህ ቤተክርስቲያንን በሩቁ ይከተላሉ ያልናቸው ሰዎች በተለያየ መልኩ ልናስቀምጣቸው እንችላለን። እንደ ቤተክርስቲያናችን አስተምህሮ ቤተክርስቲያንን በሩቁ የሚከተሉ ሰዎች በዕድሜያቸው ሙሉ ከተወለዱበት ጊዜ ጀምሮ እስከሚያርፉበት ወይም በሞት እስከሚጠሩበት ጊዜ ድረስ ሶስት ጊዜ ብቻ ወደ ቤተክርስቲያን የሚመጡ ሰዎች አሉ። ከተወለዱ አንስቶ እስከሚያርፉ ድረስ ሶስት ጊዜ ብቻ ቤተክርስቲያን የሚገኙ ማለት ነው። ሶስት ጊዜ ብቻ ቤተክርስቲያን ይገኛሉ ማለት ምክንያታቸው ማለት ነው እንጂ የሚገቡበትና የሚወጡበትን ጊዜ መቁጠር ወይ የሚወጡበትንና የሚገቡበትን ሰዓት መቁጠር አለ። ሶስት ጊዜ ብቻ የሚገኙ ማለት የመጀመሪያው ሲወለዱ በ40ና በ80 ቀናቸው የመጀመሪያው ሲወለዱ በ40ና በ80 ቀናቸው ቅድም እንደተናገርኩት የልጅነት ጥምቀትን ወይም የጸጋ ልጅነትን ለመቀበል የሚመጡ አሉ። በሁለተኛ ደረጃ በማህበራዊ ሕይወት በምክንያት በተለይም ሰው ለመቅበር ድንገት በቤተ እግዚአብሔር የሚገኙ ሰዎች አሉ። ሰው ለመቅበር እንኳን መጥተው በቅጡ ከእግዚአብሔር ጋር የማይነጋገሩ፣ የማይሳለሙ፣ አስከሬን ብቻ የሚጠብቁ፣ አስከሬኑ ከመጣ በኋላ ቀብረው የሚሄዱ፣ አስከሬኑ እስከሚመጣ ድረስ እንኳን በሐሜት የሚቀመጡ፣ ራሳቸውን በጸሎት ከእግዚአብሔር ጋር የማያገናኙ ብዙ ሰዎች አሉ። በምክንያት አንዳንድ የከተማ ቤተክርስቲያናት እንደው በአንዱ በር ተገብቶ በሌላኛው በር ሲወጣ መንገድ ስለሚያቋርጥ መንገድ ለማቋረጥ የሚሄዱ ሰዎችም አሉ። ቤተክርስቲያን እንደ መንገድ አቋራጭ የሚጠቀሙባት ማለት ነው። በተለያዩ ምክንያቶች ልክ እንደዚህ ሞንታርቦ ገብተው ቢወጡ ራሳቸውን ከእግዚአብሔር ጋር የማያገናኙ በተለያዩ ምክንያቶች የሚገኙ ሰዎች አሉ። በምክንያት ማለት ነው። ሶስተኛ የሚመጡት ሲሞቱ ነው። በቀጭን ፈትል ታስረው በሳጥን ተደርገው አስከሬናቸው በሰው ትከሻ ወደ ቤተክርስቲያን ይመጡና ከዛ በኋላ የሚደርሰው ጸሎት ደርሶ ወደ መቃብር ይሄዳል። አንዳንዴ አስከሬን መጥቶ ወንድ ከሆነ በወንድ በር፣ ሴቶች ከሆኑ በሴት በር ሲሳለሙ እናያለን። አስከሬኑ ሰዎች ሳጥኑ ደፉን እያስመኩ የቤተክርስቲያኑን በር እያስመኩ ሶስት ጊዜ ያሳልሙታል። አስከሬኑ ይሳለማል ማለት አይደለም። በቤተክርስቲያን ትምህርት የአስከሬን እዛ ሲሳለም ይጠቅመዋል እያለ አይደለም። ይሄ ምሳሌ ነው። ማንኛውም ነፍስ ከስጋዋ ስትለይ በፈጣሪ ፊት ለመስገዷ ምሳሌ ነው። በፈጣሪ ፊት ትሰግዳለች። ለኃጥአን ለጻድቃን ፀሐይ ሳወጣ ወይም በፀሐይ እያበቀልኩ በነፋስ እያበረርኩ በዝናብ እያበቀልኩ ስመግብ ለአንቺ ነፍጌሻለሁን ብሎ እግዚአብሔር ያናግራታል። ያችን ነፍስ ርኩሳን መናፍስቱ ፈጥሮ የሚገዛሽ የሚያስተዳድርሽ እግዚአብሔር ማለት እሱ ነው ይሏታል። ያን በግድ ትሰግዳለች። በፈጣሪ ፊት ወድቃ ትሰግዳለች። የዛ ምሳሌ ነው። የማንኛውም ሰው ነፍስ ቢሆን በእግዚአብሔር ፊት መድረሱ ስለማይቀር የዛ ምሳሌ ነው ቤተክርስቲያናችን ስራ የምትሰራው። እንደውም አንዳንድ ሰዎች በ VIP ደረጃ ቀይ ምንጣፍ ተነጥፎላቸው፣ ጥሩምባ ተነጥፎላቸው ወይም ነጋሪት ተጎስሞላቸው ታላላቅ ሰዎች በተገኙበት ቀብራቸው ይከናወናል። እነዚህ ሰዎች በነበሩበት የስራ አውድ ስለ ቅድስት ቤተክርስቲያን አልመሰከሩም። በ40ና በ80 ቀን ተጠምቀው አንገታቸው ላይ ማተብ ታስሮ ስለ ክርስትና ተሰጥቷቸው ግን ጸሐፊዎች ሆነው ስለ ቤተክርስቲያን አልጻፉም። የሕግ ሰዎች ሆነው ስለ ቤተክርስቲያን አልፈረዱም። ባለስልጣናትም ሆነው ስለ ቤተክርስቲያን አልተሟገቱም። ባሉበት ቦታ ቤተክርስቲያንን እየሰደቧት፣ ባሉበት ቦታ ከእግዚአብሔር ጋር ተጋጭተው እየኖሩ አስከሬናቸው ግን ወደ ቤተክርስቲያን መጥቶ ይቀበራል። ለሰከንድ እግዚአብሔር እንደሚሰጣቸው እንደው እነዚህ ሰዎች ቀና ብለው እዚህ ማናት ያላቸው ብለው ሁሉ ሳይናገሩ የሚቀሩ አይመስለኝም። እኔ ፈልጌያለሁ ወይ አምጡ ብያለሁ ወይ ብለው ሁሉ የሚናገሩ ይመስለኛል። ግን እነዚህ ሁሉ ተቀብረዋል ቤተክርስቲያን ውስጥ። እነዚህ በሕይወታቸው ሙሉ ሶስት ጊዜ ብቻ የሚመጡ ሲጠመቁ፣ ሰው ሊቀብሩ፣ ራሳቸው ሲቀበሩ ግን በሩቁ ያሉት። በዚህ በሐሙስ ስነ ፍጥረት ትምህርት አክሲማሮስ የተባለ ቤተክርስቲያናችን መጽሐፍ እና የስነ ፍጥረት ባለሙያዎች ወይም ሊቃውንቱ ሲያስተምሩ 22ቱ ስነ ፍጥረታት እንዳሉ እናውቃለን። ከ22ቱ ስነ ፍጥረታት መካከል ዓርብ ቀንና ሐሙስ ቀን የተፈጠሩ ፍጥረታት አንድ አይነት ናቸው። ከሰው ልጅ በተጨማሪ ወይም ውጪ ማለት ነው። አንድ አይነት ናቸው ማለት እነዚህ አራዊትና እንስሳት ይባላሉ ወይም አዕዋፍ አሉበት። በደረታቸው የሚሳቡ፣ በልባቸው፣ በእግራቸው የሚሽከረከሩ፣ በክንፋቸው ደግሞ የሚበሩ ናቸው። ሶስት አይነት ፍጥረታት ናቸው። በልባቸው ይሳባሉ፣ በእግራቸው ይሽከረከራሉ፣ በክንፋቸው ይበራሉ። ለተወሰነ ጊዜ ሊሆን ይችላል፣ ረጅም በረራ ሊሆን ይችላል። ብቻ ግን ክንፍ ያላቸው፣ በእግራቸው የሚሽከረከሩ፣ እግር የሌላቸው፣ በልባቸው የሚሳቡ እንስሳት፣ አራዊት፣ አዕዋፍ ናቸው። እነዚህ ሶስት ፍጥረታት ሐሙስና ዓርብ ተፈጥረዋል። ልዩነታቸው ግን ዓርብ ዕለት የተፈጠሩት መሬት ነው። ሐሙስ ዕለት የተፈጠሩት ግን ከውሃ ነው። ሐሙስ ዕለት የተፈጠሩት ከውሃ የተፈጠሩት ፍጥረታት የምዕመናን ምሳሌ ናቸው። ውሃ የጥምቀት ምሳሌ ነው፣ ወይም ባህር በቅድስት ቤተክርስቲያን ይመሰላል። ከዛ ከባህር የተፈጠሩት ፍጥረታት የተጠመቁ ምዕመናን ምሳሌዎች ናቸው ይላል። ታዲያ እነዚህ ከባህር የተፈጠሩ ፍጥረታት በሶስት ይከፈላሉ። የመጀመሪያዎቹ ከባህር ተፈጥረው በርረው የጠፉ ናቸው። ወደ ባህር የማይመለሱ ማለት ነው። የተፈጠሩት ከባህር ነው፣ ግን ወደ ባህር አልተመለሱ፣ በዛው ጠፍተው ቀርተዋል። ኑሯቸው በየብስ የሆነ ማለት ነው። ሁለተኛዎቹ ከባህር ተፈጥረዋል፣ ግን ለአደንና ለማረፍ ለንዋም ለመተኛት ወደ የብስ የሚወጡ አሉ። እንደገና ከባህር ተፈጥረው ቀን ቀን በየብስ እየቆዩ ማታ ማታ ወደ ውሃ የሚመለሱ አሉ። አንድ ጊዜ ወደ ባህሩ፣ ሌላ ጊዜ ወደ መሬት እያሉ የሚኖሩ ዕድሜያቸው ሙሉ ማለት ነው። ሶስተኛዎቹ ከባህር ተፈጥረው እዛው ባህር ውስጥ ኖረው እዛው ባህር ውስጥ የሚሞቱ ናቸው። እነዚህ ደግሞ የሚገርሙ ናቸው። ሰው ወይም አውሬ አራዊት ለአደን ካላወጣቸው በስተቀር ኑሯቸው ባህር ውስጥ ይሆናል ማለት ነው። እነዚህ የምዕመናን ምሳሌ ሲሆኑ በረው ከባህር ተፈጥረው የጠፉት ተጠምቀው የጠፉ ምዕመናን ይመስላሉ። ተጠምቀዋል ግን ጠፍተዋል። አንገታቸው ላይ ማተብ የለም። ስለ ክርስትናቸው ተቀይሯል። በራሳቸው እግዚአብሔርን አያከብሩትም። የቤተክርስቲያን ልጆች መሆናቸው ዘንግተውታል። የተጠመቁባትን ቤተክርስቲያን ረስተዋል። ስለ ክርስትናቸውን አያስታውሱም። ጥምቀት ስለማይደገም እንጂ ተጠምቄያለሁ አልተጠመቅኩም ብለው ሁሉ ዳሪያ ውስጥ የገቡ ሰዎች አሉ። የሚጨነቁ የሚምታታባቸው ሰዎች ሁሉ አሉ። ተጠምቀው የጠፉ ሰዎች አሉ። አንድም ቀን ባሉበት አውድ ስለ ቅድስት ቤተክርስቲያን የማይመሰክሩ የማይናገሩ፣ ያስተማረቻቸው፣ ያጠመቀቻቸው፣ ቅዱስ ሥጋውን ክቡር ደሙን እየመገበች ያሳደገቻቸው ቤተክርስቲያን ሰው ያደረገቻቸው ከሰው በላይ እንደ መላእክት ያኖረቻቸው ቤተክርስቲያን የዘነጉ ሰዎች አሉ። ከዚህ መንጋ ያልሆኑ ሌሎች በጎች አሉ የሚለው እንደዚህ ነው። ተጠምቆ በረው የጠፉ ማለት ነው። አዎ እግዚአብሔር እነዚህ ይመልስልን በእውነት። ሁለተኛዎቹ ፍጥረታት በምዕመናን የተመሰሉት አንድ ጊዜ ከባህር አንድ ጊዜ ከየብስ እያሉ የሚኖሩ ናቸው። እነዚህ ደግሞ አንድ ጊዜ ጠንቋይ ቤት፣ ሌላ ጊዜ ቤተክርስቲያን፣ አንድ ጊዜ ለዘፋኙ፣ ሌላ ጊዜ ለዘማሪው የሚኖሩ ማለት ነው። አንድ ጊዜ ክርስቲያን ናቸው፣ ሌላ ጊዜ ጣዖት ያመልካሉ። አንዴ እውነት ይናገራሉ፣ ሌላ ጊዜ ውሸታሞች ናቸው። አንዴ ይመጸውታሉ፣ ሌላ ጊዜ ይሰርቃሉ። አሁን የቁልቢ በዓል ደርሷል። ወደ ቁልቢ ቤተክርስቲያን የሚሄዱ ሰዎች ከዛ ከምዕመናኑ ከተሳላሚዎቹ መካከል የተወሰኑ percent ሌቦች ናቸው። ቦታው ላይ ስለነበሩ ስለማውቅ ሌሎቹም ይሄዳሉ ወደ ቁልቢ። ወርቅ፣ ሰዓት፣ የተለያየ ነገር ይዘርፋል። ከኪስ ቦርሳ ያወጣል። ከዛ 50 ብር ሰጠው 10 ብር ወዲያው ሰዓት ውስጥ ይከታል። በጣም ይገርም። እዚህ መስራት እዚህ መመስረት በጣም ይገርም እኮ። እዚህ ማስቀደስ እዚህ ፌስቡክ መጎርጎር፣ እዚህ መሳደብ እዚህ ማመስገን። በጣም ይገርም እኮ። በአንድ ራስ ሁለት ምላስ ሁለት ሰው ነው። አንዴ ወደ ባህር ናቸው፣ አንዴ ወደ የብስ ናቸው። አንዴ ወደ ቤተ መቅደስ፣ ሌላ ጊዜ ወደ ጭፈራ ቤት ናቸው። አንድ ጊዜ ወደ ክርስትና፣ ሌላ ጊዜ ወደ ምናምኑ ናቸው። ሕይወታቸውን እንደዚህ የሚያሳልፉ አንድ ቀን ወደ ቦታ ላይ ሆነው ከመጣ ክርስቶስ ከባድ ነው። የሚወላውሉ ሰዎች አሉ። ዓላማ ቢስ ሲሆኑ ንፋስን ጠይቀው እንዳለ ሸምበቆ አንድ ጊዜ ወደዚህ አንድ ጊዜ ወደዚህ ይላል ሸምበቆ። እና ዓላማ ምንድን ነው? ወደ ቀኝ ነው፣ ወደ ግራ ነው፣ ወደ ኋላ ነው፣ ወደ ፊት ነው ተብሎ ተጠየቀው ሸምበቆ። እኔ ምን አውቀዋለሁ? ንፋስን ጠይቁታል። ንፋስ ነው የሚወስንልኝ ነው። ሌላ ሰው የሚወስንላቸው ሰዎች አሉ። በራሳቸው የማይወስኑ። ማተብ ለማሰር ሌላ ሰው የሚወስንላቸው፣ ለመበጠስ ሌላ ሰው የሚወስንላቸው፣ ለማስቀደስ ሌላ ሰው የሚወስንላቸው፣ ቃለ እግዚአብሔር ለመስማት ሌላ ሰው የሚወስንላቸው፣ ከካህኑ ቀርቦ መስቀል ለመሳለም ሌላ ሰው የሚወስንላቸው፣ እሱ ሲያኮርፍ የሚያኮርፉ፣ እሱ ሲስቅ የሚስቁ ሰዎች አሉ። በፈረቃ እንደ ፋብሪካ ሰራተኛ የሚሰሩ ማለት ነው። አንድ ጊዜ ወደ ቤተክርስቲያን፣ ሌላ ጊዜ ወደ ምናምን። ሶስተኛዎቹ እዛው ባህር ውስጥ ተፈጥረው ባህር ውስጥ የሞቱት በሃይማኖታቸው ጸንተው በቤተክርስቲያን ተገኝተው በቤተክርስቲያን ጓሮ የሚቀበሩ እግዚአብሔር ከእነዚህ ይደምረን በእውነት። ማተባቸውን ሳይበጥሱ ጸንተው በሃይማኖታቸው ወደ እግዚአብሔር የሚጠሩ አረፍተ ዘመን ሲገታቸው ማለት። ስለዚህ ሶስት ጊዜ ብቻ የሚመጡ አሉ። በጣም ነው የሚከተሉት። አንዳንድ ምዕመናን የሰበካ ጉባኤ ካርድ አውጥተው ይጠፉና ከመካከል ከቤተሰብ አንድ ሰው ሲሞት ይመጣሉ። የንስሐ አባታቸው ማን ነው ሲባሉ መምህር እገሌ ይላሉ። መምህር እገሌ ራሳቸው ከሞቱ 15 ዓመት ነው። አያውቁም። በቃ ያው ከሳጥን ውስጥ አርባ ሰው መጽሐፍ ይዞ ይመጡ ሩቅ ናቸው። እነዚህ ሀገራቸው ላይ ስላሰቡት ነገር አያውቁም። ስለሚቀምሱት ስለሚጠጣው የቅዳሴ ጸበል አያውቁም። ስለሚለብሱት ነገር አያውቁም። የወንድና የሴት በር የካህን በር ለይተው አያውቁም። ግን ሩቅ ናቸው፣ ይከተላሉ። ይገርም፣ በርቀት ይከተሉታል። የጸሎት መጽሐፍ ሰጣት። እዛ ሻሸመኔ አንድ ልጅ ሲነግረኝ ይቺ ውዳሴ ማርያም አንብቢ ብዬ ሰጠኋት አለ። ለአንድ ከበሮ ትመታለች፣ ትዘምራለች። ውዳሴ ማርያም የሰጣት። ከዛ በማግስቱ አምጥታ ውዳሴ ማርያም በጣም የምትገርም መጽሐፍ ነች። በአንድ ጊዜ ጨረስኳት፣ እግዚአብሔር ይስጥልኝ ብላ መለሰች። ግን ከበሮ ትመታለች። ውዳሴ ማርያም ልብ ወለድ መስሏታል። እሷ ሩቅ ነን። ከበሮ የምንሳይ ሆነ አናውቅም፣ እንደለዋ ስለለበስነው የተሰጣቸው አናውቅም፣ ለብሷ ስለምናገረው ቃል አናውቅም፣ እንደፈለገ ሩቅ ሆኖ መከተል በጣም ይገርማል። ሁለተኛዎቹ ሩቅ ሆነው የሚከተሉት ከነዚህ ቀጥሎ ዓመታዊ ክብረ በዓል ሲሆን ጠብቀው የሚመጡ፣ ዓመታዊ በዓል ሲሆን፣ መስቀል ሲሆን፣ ጥምቀት ሲሆን ልብሳቸውን የሚያወጡ፣ ማተብ ከገበያ የሚገዙ፣ ቲሸርት እያሰፉ ልክ የጥምቀት ጊዜ ጠብቀው ኔትወርኩን የሚያጨናንቁ ሰዎች አሉ። ልክ የጥምቀት በዓል ከተከበረ በኋላ ትግል አይደለም የጥምቀት በዓል፣ ወደ ጥምቀት በዓል ታቦቱ ከገባ በኋላ ማታ ይመለሱ የለም፣ ሌላ ቦታ ላይ ያሉት እነሱ የሚገቡበት ቦታ ለየጥቆ ነው። በጣም ያሳዝናል። እዛ ቤተክርስቲያን ሜዳ ላይ ድንኳን ተክላ ታቦቱ እዛ ቦታ ስርዓተ ማኅሌቱ፣ ቅዳሴ፣ ሰዓታቱ፣ ስጋወጡ፣ ጥምቀቱ ሁሉ ሲከናወን ምን አይመስላቸው? እነሱ ሌላ ቦታ ናቸው። እነሱ ይጨፍራሉ፣ ይደንቃሉ፣ ይበላሉ፣ ይጠጣሉ። በዓመት አንድ ቀን ብቻ እንደ ሰርግ ቤት የዛሬ ዓመት ብለው ደግሞ ተመልሰው ይሄዳሉ። እንደሌላ ቦታ ተብሎ ከበሮ ይመጣል። በቃ ላይ ይቀጥላሉ። በዓመት አንድ ቀን ሩቅ ናቸው፣ ግን እነዚህ ተከታዮች ናቸው። ሩቅ ናቸው። ማተብ የሚገዛው ራሱ በመንታ ከሚይዘው መኪና ነው። ከኢየሩሳሌም አጣው ስትል አስነሳ ታቦቱ ሲገባ ማተቡ ይጠፋል። አብሮ ሁሉ ነገር አንድ ነው። በዓመት አንድ ቀን የእርድ ጊዜ ከብት ሲታረድ አይታችሁ ከሆነ ሜዳ ላይ ከላይ ሞት ያጃግባሉ። ፀሐይ እስከ መጋረድ ሊለብሱ ይችላሉ። ሜዳ ላይ እርድ እንዳሉ ነው። አሞራዎች ያጃግባሉ። የማይመጣ የአሞራ አይነት ከስር ደግሞ ድመት፣ ውሻ። ያ የእርድ ስነ ስርዓት እስኪፈጸም ካለቀ በኋላ ቦታ አግኝታችሁ ስትከተሉ አሞራው ይመጣል፣ ውሻ ድመቱ ይመጣል። ለዚያ በዓል አክብራ ስትገባ ሁሉ ይበተናል። ለበዓል ስትወጣ ሁሉ ቅድም ነግሬያቸዋለሁ። ሌባ ሁሉ ይመጣል። በዓመት አንድ ቀን ብቻ ለመስቀል ወፍ የመስቀል የጥምቀት ሰዎች የሚሆኑ አሉ። እነዚህ ሩቅ ናቸው። ሶስተኛዎቹ ሩቅ ሆነው የሚከተሉ ያስቀድሳሉ። ደግሞ እነዚህ ይገርማል፣ ይማራሉ። አንዳንዴ እንደኔ ያስተምራሉ፣ ይዘምራሉ፣ ያገለግላሉ። እነዚህ በቤተ ክርስቲያን ውስጥ አሉ፣ ቅዳሴ ላይ አሉ፣ ጉባኤ ላይ አሉ። ግን በኃላፊነት ቤተ ክርስቲያን ስትፈልጋቸው አይጠጉም። ወደ ሰበካ ጉባኤ አይጠጉም። ወደ ሰንበት ትምህርት ቤቱ አይጠጉም። ወደ ልማት ኮሚቴ አይጠጉም። አይ እዛ ውስጥ ገባ ብሏቸው ያስቀድሳሉ። የቅዳሴ ጸሎት ይቀጣሉ። ሰው በቀዳው ማይ፣ ሰው ባመጣው ሻማ፣ ሰው ባመጣው ጧፍ፣ ሰው ባመጣው መና፣ ስጦታ፣ መስዋዕት፣ ሰው በሰራው ሕንፃ ቤተክርስቲያን ተገልጋዮች ናቸው። ሲከፈት ይመጣሉ፣ ሲዘጋ ይመለከታቸዋል። የቤተክርስቲያን ጉዳይ በፍጹም አይመለከታቸው። ጀመራቸው ደግሞ ነው። ምዕመናን ከቅዳሴ በኋላ ቆዩ እንፈልጋቸዋለን ሲባል ኦ ጀመራቸው እዚህ ውስጥ አለ። የቅዳሴ ጸበል ይጠጣሉ። ስለ ቅዳሴ ጸበሉ አያስቡ። ያስቀድሳሉ። ስለ ቅዳሴው ካህን አያስቡ። ስለሚቀደስበት ቤተክርስቲያን አያስቡ። ያገለግላሉ። ስለ አገልግሎቱ አያስቡ። ውስጥ ገብተው አይሳተፉ። ማየት አይፈልጉም። ችግር ነው ይመስላቸው። መጋፈጥ አይፈልጉም። ልክ እንደ አንዳንድ አባወራ ማለት እኔ ጓዳውና ላይ መሰለኝ ነገር ያው የሆነ አያውቅም። ስለ ልጁ አያውቅም፣ ስለ ቤቱ አያውቅም፣ ምን አያውቅም። እንደውም ልጁ ልጅሽ ይላል አንዳንድ ጊዜ ማለት ልጅሽ የራሱ ልጅ ነው። እንደዚህ ባይተዋር የሆኑ ሰዎች አሉ። ቤተክርስቲያናችሁ እንዴት ነው? አጥቢያችሁ እንዴት ነው ይላል። እሱ ራሱ ኃላፊነት ሊሰማው ሲገባ ማለት እንደገና አሻግሮ ማለት ነው። እነዚህ ምሩቅ ናቸው። አራተኛዎቹ እና የመጨረሻዎቹ ሩቅ ሆነው የሚከተሉት ያስቀድሳሉ፣ ይማራሉ፣ የኮሚቴ አባልም ሆነው ያገለግላሉ። በሰበካ ጉባኤ ሊሆን ይችላል፣ በሰንበት ትምህርት ቤት ውስጥ ሊሆን ይችላል፣ በልማት ክፍልም ሊሆን ይችላል፣ በክህነት አገልግሎት ሊሆን ይችላል። በደንብ ያገለግላሉ። የአመት ሰዎች አይደሉ። በየሳምንቱ ይመጣሉ፣ በየቀኑ ይመጣሉ፣ ውስጥ ናቸው። ግን ደግሞ የህይወት ለውጥ የላቸው። ከባዱ ነገር ምን አምና ተሳዳቢ ናቸው፣ ዘንድሮ ተሳዳቢ ናቸው። እንደውም አንዱ ሁለት ቦክስ ጀምሮ ትንሽ ያሻል። አምና ሌቦች ናቸው፣ ዘንድሮ ሌቦች ናቸው። ምንም ለውጥ የለም። በጾሙ ያው ናቸው፣ በፍስክም ያው ናቸው፣ በሰንበትም ያው ናቸው፣ በአዘቦትም ያው ናቸው። እንደውም እንደዚህ አይነት ሰዎች ይባላል ለቅዳሴ ሲመጡ ሰው እያሙ ይመጡና እንደው ያ ነገር እግዚአብሔር ይመስገን ምናምን እየቦጨቁ ይመጡና በር ጋር ሲደርሱ አሁን ቅዳሴ ገብተዋል፣ በኋላ እንጨርሰዋለን። ያሳዝናል። ያስቀድሳሉ፣ ወንጌሉ ይነበባል፣ አይሰሙም። መልእክታቱ ይነበባሉ፣ አይሰሙም። ቅዳሴው ይቀደሳል፣ አይሰሙም። ሰባኪው ይወጣል ይናገራል፣ አይሰሙም። በር ላይ ይጠባበቁና እሺ እባክህ እስኪ የቅድሟን እንጨርሳት ይላል። እያሙ እያሙ በመጡበት መንገድ ተመልሰው ይሄዳሉ። በመጣችሁበት መንገድ አትመለሱ ይላል መጽሐፍ። በመጣንበት መንገድ ነው ወይ ይሄ ባለ እንዴ ሁለተኛ የሰው እንዳናነሳ አይ ጉድለታቸውን ሞልተው አይሄዱም። ያው ናቸው። ምንም ልዩነት የለም። እነዚህ ብዙ ናቸው። የሚሰሙት ቃል ካልገዛቸው፣ የሚሰሙት ቃል ክፍተታቸውን ካልሞላው፣ የቀሙትን ካልመለሱ፣ የበደሉትን ካልካሱ፣ ካልለወጡ፣ ይሄ የተበደለው ለእኔ ነው ካላለ፣ ቃለ እግዚአብሔርን ወደ ራሱ ካላስገባው እንዴት ይሆናል? እንዴት ይሆናል? የሚቀደሰው ቅዳሴ ለእኔ ነው ካላለ፣ የሚሰበከው ምስባክ፣ የሚሰበከው ስብከት፣ የሚቆመው ማህሌት እኔን ነው የሚገስጸኝ ካላለ እንዴት ይሆናል? ስራ ብቻ ካደረገው ከባድ ነው። ግን ከነዛ ከሶስቱ ይሄ ይሻላል። ከአንደኛው አንደኛው እየከፋ፣ ከአንደኛው አንደኛው እየከፋ፣ ከአራተኛው ሶስተኛው ይከፋል፣ ከሶስተኛው ሁለተኛው ይከፋል፣ ከሁለተኛው አንደኛው ይከፋል፣ ከአንደኛው ሁለተኛው ይሻላል፣ ከሁለተኛው ሶስተኛው፣ ከሶስተኛው አራተኛው ይሻላል። ይሄኛው ባይሆንም ግን ያለነው እዚህ ቤተክርስቲያን ውስጥ ነው። ይሄ ትልቅ ዕድል፣ በጣም ትልቅ ዕድል ነው። በሽታችን ባይገኝም ግን ሆስፒታል ውስጥ ያለ ይሄ ዕድል ነው። አንደኛ የሐኪሙ ጉድለት ከሆነ ሐኪሙ ያነባል፣ ሌላ ሐኪም ያናግራል። የሆነ ጭንቀት ውስጥ ሆኖ ይሆናል። ነገ ከሆነ በሚታየው መመርመሪያ በሽታው ሊገኝ ይችላል። ግን ሆስፒታል ውስጥ ህመምተኛ መሆኑን አውቆ ሰው ደጅ የሚጠናበት ቦታ ላይ ከወደቀ አንድ ቀን ነፃ ይወጣል። አንድ ቀላል ምሳሌ ልንገራችሁ፣ ተስፋ ላስቆርጣችኋል። በደለኞች ነን፣ ኃጢአተኞች ነን። ግን ከእግዚአብሔር ውጭ የት እንሄዳለን? የት እንሄዳለን? የሕክምና መስጫ ተቋም የነፍስ ሐኪሞች ያሉባት፣ የሚነገረው የሚፈውስ፣ የምንነካው የሚፈውስ፣ የሚፈተተው የሚፈውስባት፣ ሁሉ በእጁ በደጁ በሆነ በእግዚአብሔር ደጅ ነው ያለው። ከዚህ ወዴት እንሄዳለን? ከአንተ ወዴት እንሄዳለን? ህመምተኞች መሆናችንን ካወቅን የትም አንሄድም። ግን ህመምተኞች መሆናችንን እንወቅ። አንዳንዶች አሉ፣ አንድ ሕፃን ልጅ እናቱ ያስቀመጠችው ስኳር ጥሎ እናቱ ስኳር እንደቃመ ታውቃለች። የስኳር ምልክቶች አሉ ቦታው ሺህ ጊዜ ቢያጸዳ ያን ምልክት አይቆ እንደው በጣም ይገርማችሁ ከንፈሩ ላይ ሁሉ የስኳር ምልክት ተቀምጧል። ልጁ እናቱ እንደመጣች እዚህ ጋር ስኳር ነበር፣ ማን የቃመው ትላለች። እንደመጣች በጥፊ አትመታም። ደግ ስለሆነች ከስኳር ልጁ ስለሚበልጥ ቅሞታ ከንፈሩ ላይ ስኳር ምልክት አለ። ግን እዚህ ጋር ስኳር አስቀምጬ ነበር፣ ማን የቃመው? ልጁ እቡይ ከሆነ የሚመልሰው መልስ ጠማማ ነው። ትሁት ከሆነ፣ ድንገት ሳት ብሎት ከሆነ የሰራው የሚመልሰው መልስ ቅን፣ እምባው ጉድ እያለ እኔ አፈርጥላለሁ ደግማ ትሰጠዋለች። ልጁ ግን ክፉ ከሆነ ስኳሩ እዚህ ጋር ተቀምጦ እሱ አይታየው፣ ማርያም ገብርኤል ይባላል። ይሄ አይደለም። በጣም ይገርማል። እናቱ እያየችው እና ይህቺ እናት ለምህረት የምትቀርብ ይመስላችሁ? ለመዓት ነው፣ ለቁጣ። ስኳሩ አይደለም ያሳዝናል። የልጁ ምንድን ነው የሚያሳዝናት? ውሸት። እኛም ግን በእግዚአብሔር ፊት ቆመን እንደኔ ክርስቲያን ማን አለ?
እኔ እኮ እያስተማርኩ እየጾምኩ እያገለገልኩ ያደረግናትን ትንንሽ ነገር መዘርዝርልን ውስጣችን ብዙ ሺህ ጉድለቶች አሉ። እያየ እንኮፈስበታል፣ እንዝናናበታል እያወቅን። ስለዚህ አይሰራልን፣ የምንጠይቀው አይፈጸምም። በሽታችን ካልተናገርን መድኃኒት ማግኘት አንችልም። መውደቅ አለብን፣ ማዘን አለብን። እግዚአብሔር ቸር ነው። ልክ በትልቅ ሳፋ ወይም መዘፍዘፊያ ንጹህ ውሃ አዘጋጅታችሁ በጭቃ የተጨማለቀ ብርጭቆ ብታመጡና ያን ብርጭቆ ሳታጥቡት እዛ ንጹህ ውሃ ውስጥ እየጨለፋችሁ ያንን ንጹህ ውሃ በዛ በተጨማለቀ በጭቃ በተጨማለቀ ብርጭቆ እየጨለፋችሁ ወደ ውጭ ብትደፉ፣ አሁንም እየጨለፋችሁ ወደ ውጭ ብትደፉ ብዙ ውሃ ሊፈጅ ይችላል። ብዙ መመላለሶች ልታደርጉ ትችላላችሁ። ብዙ ጉልበት፣ ብዙ ሰዓት ይጠይቃችኋል እንጂ ብርጭቆ መጨረሻ ላይ ምን ሆኖ አይቀርም፣ ንጹህ ይሆናል። አትጠራጠሩ። ደግሞ ወልቂጤ ውሃ የለም ሰምቻለሁ። ሞክሩና ብዙ ውሃ ፈጅታችሁ ያለውን ሌላ ችግር ውስጥ እንዳትገቡ። ብዙ ውሃ ሊፈጅ ይችላል። ብርጭቆ ግን ንጹህ ይሆናል። ግን ብርጭቆ አየር ላይ መሆን ያለበት ንጹህ ውሃ እየጨለፋችሁ መልሳችሁ ጭቃ ላይ ያስቀመጣችሁ አምጥታችሁ ብርጭቆ ውሃ ስትከቱ ውሃው ይጨቀያል። የጨቀየ ውሃ ደግሞ አያነሳም። እዚህ ቤተክርስቲያን ገብተን በወጣን ቁጥር ማለት ነው፣ ወፍጮ ቤት ገብቶ ሰው ዱቄት ሳይነካው አይወጣም። ገብተን በወጣን ቁጥር ቆሻሻችንን እያራገፍን ነው። ኑ እናንተ ሸክማችሁ የከበደባችሁ ወደ እኔ አሳርፋችኋለሁ ማለት አባታችን። የኃጢአት ሸክማችንን እየቀነስን ነው የሚሄደው በየጊዜው ማለት ነው። ገብተን በወጣን ቁጥር የሚሰጠን በረከት አለ፣ ምንተወው ነገር አለ፣ ምንወስደው በረከት አለ፣ ምንተወው ነገር አለ። ብርጭቆ አየር ላይ መሆን ያለበት ግን ለጥሩ ኃጢአተኞች እያመለጠ ተመልሰን ቤት ውስጥ ምንገባ ከሆነ እዚህ ያለውን ንጹህ ነገር እናበላሸዋለን። እዚህ ሐውልት ነው የምንፈጥረው ማለት ነው። ለመድኃኒት ተሰብስበን ለመቅሰፍት ሊሆን ይችላል። ቤተክርስቲያን የምትቸገረው በዚህ ሌላ ቦታ ያለውን ቆሻሻ አምጥተው እዚህ ጥለው መሄድ ሲገባቸው ሌላ ቆሻሻ ይዘው ራሳቸው ሌላ ቆሻሻ ጨምረው የሚመጡ ሰዎች አሉ። እሱ ከባድ ነው። ስለዚህ ይሻላል እዚህ ሆነን የህይወት ለውጥ ባይኖረን አንድ ቀን እግዚአብሔር በምንሰማው ቃል እግዚአብሔር ሊለውጠን ይችላል። ግን ሩቅ መሆናችንን ማወቅ አለብን። የህይወት ለውጥ ከሌለ ጾሙ እየጾምን በውስጣችን የማይሰራ ከሆነ፣ የሚነገረው ቃል እግዚአብሔር በውስጣችን የማይሰራ ከሆነ፣ ለመተግበር የማንሞክር ከሆነ፣ ዝም ብሎ የሚንከባለል ከሆነ ከባድ ነው የሚሆነው። ጥሩ፣ በሩቁ ያስባላቸው እነዚህ ሰዎች ምንድን ነው? ለምንድን ነው በሩቁ ለመከተል ያበቃቸው? የመጀመሪያው ችግራቸው የእውቀት ማነስ። የምን ማነስ አልኳቸው? የእውቀት ማነስ። አያውቁም ማለት ስለ ቤተክርስቲያን ቅድም እንደተነገረው ሰው ወደ ቤተክርስቲያን ሲመጣ ስለ ቤተክርስቲያን ማወቅ አለበት። ሲዘምር ስለ መዝሙር ማወቅ አለበት። ሲቀድስ ስለ ቅዳሴ ማወቅ አለበት። ሲሰብክ ስለ ስብከት ማወቅ አለበት። ከበሮ ሲመጣ ስለ ከበሮ ማወቅ አለበት። ሲጾምም ስለ ጾም ማወቅ አለበት። አንገቱ ላይ ስላሰረው ማተብ ማወቅ አለበት። ስለሚለብሰው ነጠላ ማወቅ አለበት። ያወቀውን ነገር መያዝ እንችላለን፣ ማክበር እንችላለን። ካላወቅነው ከባድ። በእጅ ያዙት ወርቅ ከድንጋይ ከመዳብ ይቆጠራል የሚባለው ካለ እውቀት የተነሳ። መጽሐፍም የሚለን ይህንን ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ምን ከማጣቱ የተነሳ? እውቀት ከማጣቱ የተነሳ ጠፍቷል። ሳያውቁ ስለቀረ። መጠየቅ ማወቅ፣ ካልጠየቁ አያውቁ፣ ካላወቁ አይጸድቁም። በተከታታይ ትምህርት አሁን እዚያ ወደ ላይ የሚሰጥ ስብከት የእውቀት ክፍተትን ይሞላል ማለት አይደለም፣ አይሞላም። ያወቁ ሰዎችን ወደ ተግባር የሚያደርስ። በነገራችን ላይ ስብከት በአውደ ምሕረት ላይ ለተማሩ ሰዎች ነው የሚሰበከው። ስብከት ለተማሩ ሰዎች፣ ያልተማረ ሰው እንኳን ስብከት ሳይሆን የሚሰበከው ትምህርት ነው። ለምሳሌ ያልተማረ ሰው ንስሐ ግባ አይደለም የሚባለው፣ ንስሐ ማለት ምን ማለት ነው የሚለው እሱም ተምሮ ግን ንስሐ ማይገባ ከሆነ ንስሐ ግባ ተብሎ ይሰበካል። ስለዚህ ስብከት ላይ ብዙ ስብከት እየተሰበከ ብዙ ሰባኪ እየመጣ የህይወት ለውጥ የለም የሚባለው ለዚህ ነው። ያልተማረ ሰው ነው የሚሰበከው። ስለ ቤተክርስቲያን ምንም የማያውቅ ሰው ነው የሚሰበከው። የማያውቅ ሰው ያልተሰበከ ሰው ከባድ ነው። ትንኟ እንዳለችው ትንኟ ትልቋ ትንኝ፣ ትንሿ ትንኝ፣ እናቲቱ ትንኝ፣ ልጅቱ ትንኝ ማለት ልጅቱ ትንኝ ልብረር ልቀቅ ትላለች። እናቲቱ ደግሞ ገና ነች። አሁን መብረር አትችልም።
ትላታለች። በጣም ስታስቸግራት አንድ ነገር እያንከባለለች አመጣችላትና እስቲ ይሄንን ምን እንደሆነ ለይተሽ ንገሪኝ አለቻት። እያንከባለለች ያመጣችላት ዕጣን እና ትንሿ ትንኝ ዕጣኑን አየት አየት አደረገችና ወይ ይሄማ ድንጋይ ነው አለች። እና እናቲቱ ምን አለች? አየሽ እንኳን መብረር ማሽተት እንኳን አልጀመርሽም። በጣም ከባድ ነው። ብዙዎቻችን የምናስባቸው ትልልቅ ጉዳዮች አሉ። ታች ላይ የተውናቸው ነገሮች አሉ። ቅዳሴ ላይ የቱ ጋር መቆም እንዳለብንና ተሰጥኦ እንዴት መመለስ እንዳለብን ሳናውቅ ቅዳሴ ያስቀደስንባትን ቀን እየቆጠርን ይህን ያህል ጊዜ አስቀድሻለሁ ብለን የምንመካ ከሆነ ከባድ ነው። በጣም ከባድ። ቅዳሴ ላይ ስናስቀድስ ምን ሲባል ምን ማለት አለብን ብለን ራሳችንን መመርመር አለብን። በነገራችን ላይ በቅዳሴ ጊዜ የምንሰማቸው ነገሮች በሙሉ ከልብ ጋር የሚገናኙ ናቸው። ከልብ ጋር የሚገናኙ ጊዜ የለኝም። ነገ ምናልባት ፕሮግራም ካለ እናየዋለን። ለምሳሌ ቅዳሴ ላይ ወደ ምስራቅ ተመልከቱ፣ የተቀመጣችሁ ተነሱ የሚል ቃል አለ። ወደ ምስራቅ ተመልከቱ፣ የተቀመጣችሁ ተነሱ። አንዳንድ ሰዎች ወደ ምስራቅ ተመልከቱ ሲባል ይሽከረከራሉ። የተቀመጣችሁ ተነሱ ሲል ዲያቆኑ ደግሞ ብድግ ይላል። ከዛ እንደው ቤተክርስቲያን ሳታሰማራቸው ፖሊስ ይሆኑና ተነስ እያሉ ይደበድበዋል። ለምን ሲባል ዲያቆኑ የተቀመጣችሁ ምን ሁኑ ስላለ ተነሱ። በጣም ያስቃል። ቅዳሴ ላይ ዲያቆኑ የቆማችሁ ቁጭ በሉ ሲል ሰምታችሁ አለ እዚህ ይባላል። እንዴ ቅዳሴ ላይ መቀመጥ ይቻላል? እና ታዲያ ያላስቀመጠውን የተቀመጣችሁ ተነሱ ይላል። አንድ ፕሮግራም መሪ ጸሎት ካለቀ በኋላ አረፍ በሉ ይላል። ቁጭ አለ። እሺ አሁን ደግሞ ለጸሎት እንነሳ ይላል አይደል? ያስቀመጠውን ነው ተነሱ የሚል። ዲያቆኑ ተቀመጡ ሳይል ተነሱ አለ። ተነሱ ማለቱ ብድግ ብድግ በሉ ቁሙ ማለት ነው አይደል? የተቀመጣችሁ ተነሱ ማለት አካላችሁ ቆሟል፣ በልባችሁ ግን የተቀመጣችሁ አላችሁ። ልባችሁ ከእግዚአብሔር ርቋል። በልባችሁ ተኝታችኋል። የሚነገረውን ቃለ እግዚአብሔር አትሰሙትም። አካላችሁ ነው የቆመው። ተነሱ፣ የተቀመጣችሁ ተነሱ ማለት በልባችሁ ተነሱ፣ መልሱለት ለእግዚአብሔር እያናገራችሁ ነው እንጂ ቁጭ ያላችሁ ማለት ነው። ወደ ምስራቅ ተመልከቱ እሱ አለ ዞር ዞር ይላል አንዳንዶች ወደ ምስራቅ እሱ ማለት ነው። ብዙ ትርጉም አለው። ጊዜ የለኝም፣ ወደፊት እንነጋገርበት። እና አንድ ሰው ቆሞ አንዳንድ ጊዜ እንደው የሚያየው ነው ሰው እንጂ የሚባለውን አይሰማም። ከፊት ለፊቱ አንድ ሰው ቁጭ ካለ ቁጭ ይላል እያስቀደሰ። አንድ ሰው ከሰገደ ይሰግዳል። አይሰማም እኮ የሚባለው። እና ያ የሰገደ ሰው ነው እግዚአብሔር የጠበቀው እንጂ በዛው እንቅልፍ ቢወስደው ቀና ብሎ እያየ ሰው ቤት እሱም እዛው አብሮ ቅዳሴ እስኪያልቅ ድረስ ሰው ነው የሚያየው። ቤተክርስቲያን የምትለው አይሰማም። ብዙ ገደል የሚገባው እንደዚህ ሰው እያየ አይሰማም ቤተክርስቲያን። እና አስቀድሻለሁ ይላል። ስንት ዓመት ገና ዞሬያለሁ። የእውቀት ማነስ ነው። ስለዚህ በተቻለ መጠን ወደ እውቀቱ መሄድ አለብን። በሰንበት ትምህርት ቤት በኮርስ መልክ፣ በተለያዩ ጉባኤዎች፣ በጽሁፍ የሚዘጋጁ እውነተኛ የቤተክርስቲያን ልጆች ወይም መምህራን ወይም ዌብሳይቶች ወይም የቴሌቪዥን ጣቢያዎች ተከታታይ የሆኑ ነገሮች ላይ መሰረታዊ የሆኑ ነገሮችን ለማወቅ መሞከር መቻል አለብን። ሁለተኛው ፍርሃት ነው። በሩቁ የሚያስከትላቸው አንዳንድ ሰዎች እፈራለሁ ይሏቸው። ለምን አታስቀድስም? እፈራለሁ። ለምን ወደ ቤተክርስቲያን አትመጣም? እፈራለሁ። ፍርሃት ሁለት አይነት ነው። አንዱ በጎ የሆነ ፍርሃት አለ። ሁለተኛው መጥፎ ፍርሃት ነው። መጥፎ ፍርሃት ማለት እግዚአብሔርን ያጠፋኛል፣ ይቀስፈኛል፣ ይጨርሰኛል፣ ይፈጀኛል ብሎ መፍራት። ይሄ ክፉ ፍርሃት። እግዚአብሔር እንዲህ አይነት አምላክ አለ። ያጠፋል፣ ይቀስፋል እንዲህ የሚሉ ሰዎች አሉ። ቤተክርስቲያንን አረከሷት የሚሉ ሰዎች አሉ። ሰምታችሁ አታውቁም? ነገር ነገር ቆረቡ አረከሷት፣ ነገ እኮ ቤተክርስቲያን አረከሷት። ቤተክርስቲያን አንድ ጊዜ የምትረክስ ሌላ ጊዜ የምትቀደስ አይደለች። ፀሐይ ቆሻሻ ላይ ብትወጣ፣ ለምለም መስክ ላይ ብትወጣ ፀሐይዋ አይቀይራት። ቆሻሻው ፀሐይዋ ስላረፈችበት ሽታው ይብስበታል እንጂ ፀሐይዋ ላይ ምንም የሚያመጣው ነገር የለም። ሰው ከነ ቆሻሻው ቤተክርስቲያን ቢገባ እሱ ነው የሚብስበት እንጂ ቤተክርስቲያን ምንም አትሆንም። አንዳንድ ሰዎች እንደዚህ ናቸው። እግዚአብሔርን ያጠፋናል፣ ይቀስፈናል ብለን አንፈራው። ሰይጣንን እንደምንፈራው እግዚአብሔርን አንፈራው። ፍርሃት ፍርሃት ነው። እግዚአብሔርን እንፈራዋለን፣ ሰይጣንን እንፈራዋለን። ሰይጣንን ስንፈራው የጥላቻ ፍርሃት ነው ምንፈራው፣ ጠልተነው ክፉ ስለሆነ ጨካኝ ስለሆነ እንደማይለቀን አውቀን። እግዚአብሔር ስንፈራው የፍቅር ፍርሃት ነው፣ የአክብሮት ፍርሃት፣ ወደን ነው የምንፈራው። ለመገዛት እያሰብን እየተመኘን ማለት ቸርነቱ፣ ፍቅሩን፣ የዋህነቱን፣ ርኅሩህነቱን እያሰብን የአክብሮት ፍርሃት መፍራት አለ። ለምን አትቀበልም ሥጋ ወደሙ? እፈራለሁ፣ ቢገለኝስ ቢያጠፋኝስ ይላሉ። እንደዚህ አይነት ፍርሃት ነው። እንደዚህ እግዚአብሔር የምንፈራ ከሆነ ያዝናል። አምላካችን አላወቅነውም ቸርነቱ፣ አላወቅነውም ርኅሩህነቱ። አንድ ሰው ነበር ይባላል 65 ዓመቱ፣ 65 ዓመቱ ሆኖ እግዚአብሔርን አያውቀውም የሰው እስከ 65 ዓመት እና በእንግድነት አንድ ቦታ ሄደ። ያ እንግዳ ተቀባዩ ደግሞ እግዚአብሔርን በጣም የሚያውቅ፣ ስለ እግዚአብሔር ብሎ እንግዳ የሚቀበል እና ይሄን እንግዳ ተቀበሉ እግዚአብሔርን የማያውቀው ሰው ገና ከበር ላይ አስተናገደው። እግሩን ውሃ አምጥቶ ነከረና ማጠብ ጀመረ። አንድ እግሩ እንደ እግዚአብሔር ቸርነቱ ይገርማል። እኔ እናንተን እኮ ያገናኛል እግዚአብሔር ነው አይደል? የእግዚአብሔር የሚያውቁ እንግዳ ተቀበሉ። ይሄ እንግዳ ደግሞ ማነው? እግዚአብሔር አለ። እኔ ከሀገር የመጣው አንተ እዚህ ጠበቀኝ፣ ተገናኘን። እግዚአብሔር እዚህ ውስጥ ይላል። ምን አለ? እኔ እግዚአብሔር አላውቀውም። እግዚአብሔር አላውቀውም። አዎ፣ እግዚአብሔር የማያውቅማ የቤት ያድራል። በቀጠላሉ አንድ እግሩን አወጣው። አንድ እግሩን ሳይጀምር አንድ እግሩን ጀምሮ በተጀመረ እግሩ ወጣ ወጣ። እሱ ማታ የንዋም ጸሎት ሲያደርግ ይሄ እንግዳ ተቀባዩ ከእግዚአብሔር ጋር መነጋገር ጀመረ። ፈጣሪ ዛሬ ደግሞ ይገርማል፣ አንተን የማያውቅ ሰውዬ መጥቶ ድራሹን አጠፋሁት። ሊሸልመው መስሎታል እግዚአብሔር። ተገለጸለትና ምን አለ? እኔ 65 ዓመት ሙሉ ተሸክሜው አንተ አንድ ሌሊት መሸከም አቃተህ? አይ እግዚአብሔር ቸርነት፣ እግዚአብሔር እንደዚህ ሩህሩህ አምላክ ስንት ዓመት ቻለ። እኛ ሰዎችን ስንት ጊዜ ቻልናቸው? እኛ ሩህሩሆች ነን? እኛ ይቅር ባዮች ነን? የእግዚአብሔር ቸርነት እኮ ወደር የለውም። እና ይህንን አምላክ በርግገን ፈርተን ካጠገቡ መጥፋት ያለብን ወይስ አክብረን እየፈራነው ለሕጉ ለትእዛዙ እየተገዛን ቸርነቱን ተማምነን ተጠግተን መኖር ነው የሚሻለው? እግዚአብሔር ስንጠጋው ይቀርበናል አምላካችን። ስለዚህ ይህን ፍርሃት አውልቆ መጣል፣ እፈራለሁ የሚለውን ነገር ወደ ቅዱስ ፍርሃት መቀየር ነው። ሌሎቹ አንዳንዶቹ ከፍርሃት በዘለለ ደግሞ በስጋት ውስጥ የሚኖሩ አሉ። ስልጣናቸውን እንዳያጡ፣ ገንዘባቸውን እንዳያጡ፣ ምን እንሆናለን፣ ምን እንበላለን፣ ምን እንጠጣለን ብለው ከእግዚአብሔር የሚርቁ፣ ሱቅ መዝጋት ለቅዳሴ እንኳን ይከብዳቸዋል። አይ እናንተ ሂዱ፣ እኔ አልዘጋም። እግዚአብሔር የሚያሳጣቸው ነገር ያለ ይመስላቸው፣ የሆነ ነገር ካደረጉ የሚጎድልባቸው ነገር ያለ ይመስላቸው። አስራት በኩራት ካወጡ፣ የሆነ ነገር ካደረጉ፣ ለእግዚአብሔር ቤት የሆነ ነገር ከሰጡ ይጎድሉብኛል፣ ልጆቼ ምን ላበላቸው፣ ስጋት ከእግዚአብሔር የሚያርቃቸው ሰዎች አሉ። ፍርሃት፣ ስጋት፣ የእውቀት ማነስ። ትምህርታችንን እናጠቃለን። መነሻ ያደረግነው የመጽሐፍ ቅዱስ ጥቅስ የማቴዎስ ወንጌል ምዕራፍ 26 ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተላልፎ በሚሰጥባት በዛች ምሽት ማቴዎስ ወንጌላዊው ሲጽፍልን መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያ ጊዜ ኢየሱስ በዚያች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋው በጎች ይበተናሉ የሚል ተጽፏል አላቸው። ሁላችሁም ትታችሁኝ ትሸሻላችሁ አላቸው። የሚያስደነግጥ ቃል። በቅርበት እየተከተሉት ነው ሐዋርያት። የሚለውን እየሰሙ ነው፣ እየተማሩ አጠገባቸው አጠገቡ ነው ያሉት። ድንገት ሁላችሁም በእኔ ትሰናከላላችሁ አላቸው። የሚያስደነግጥ ቃል ነው። እግዚአብሔር ከዚህ ይሰውረን። ያን ጊዜ ቅዱስ ጴጥሮስ ምን አለው? ሁሉም በአንተ ቢሰናከል አለ። ከባድ ነው። ሁሉም ሊሰናከል ይችላል፣ ግን ሁሉም በአንተ ቢሰናከል እኔ ግን ከቶ አልሰናከልም። ሩቅ የሆነ ሰው ንግግር ነው የተናገረ። እግዚአብሔርን የማያውቅ በርቀት የሚከተለው ሰው የሚያወራው። አንዳንድ ሰዎች እንደዚህ ናቸው። እኔ እግዚአብሔርን አልክደውም ማለት ይቻላል። እነገሌ ግን ሊክዱት ይችላሉ። እኔ እንደ ነገሌ አይደለሁም፣ እንደ ነገሌ ወደ አልመሰልኩም የሚል ሰው አለ። ስለ ስጦታ ሲነገር ስለ ራሱ መስጠት አይደለም የሚያወራው። እኔ እሰጣለሁ እግዚአብሔር ስለምፈራ እኔ እንደ ነገሌ ንፉግ መሰልኩ እንዴ ብሎ ነው የሚጀምረው። ሌላ ሰው ካልተሳደበ የራሱ ስራ የማይናገር ሰው። ቅዱስ ጴጥሮስ ወንድሞቹን አሳጣቸው። ቅዱስ ዮሐንስ አፈወርቅ ምን አለበት ስለ ራስ ብቻ ብትናገር ይለዋል ቅዱስ ጴጥሮስ። ስለ ወንድሞች ምን አገባህ? ምን አገባህ? በምን አወቅ? ሁሉ ሊክዱ ይችላሉ። ለምን ፈረድክባቸው? እኛ አልክድህም ብትል ወይ ከሆነ እነሱን ደምረህ አልክድህም ብትል፣ ስለ ራስ ብቻ ወይ ብትናገር እነሱን አስገብተህ ይለዋል ቅዱስ ዮሐንስ ሲያናግረው ማለት እና ሁሉ ባንተ ቢሰናከል እኔ ግን በፍጹም አለ። ይፎክራል፣ በሩቅ የሚከተል ሰው እንደዚህ ችግር የለውም። እኔ የቅዱስ ጊዮርጊስ ባለ እኔ የድንግል ማርያም። አሁን በዚህ በኮሮና አንዳንድ ሰዎች ለምን ማስካታ ነው? እኛ ክትባት ወስደናል። ክትባታችን ማርያም ነች። እመቤታችን የምትወደውን ስራ ግን አይሰራም። እምነት የለውም። ፈተና ለመሆን ራስን ከዚህ ላይ ወርውር ሲባል ክርስቶስ እግዚአብሔር አትፈታተን ብሎ ነው የመለሰው። ማድረግ የሚገባንን ሳናደርግ ግን ምንታበይ ሰዎች አሉ። በሩቅ የሚከተል ሰው ጠባዩ ይሄ ነው። ቅርብ ያሉ ግን ስለ ራሳቸው ምንም አይናገሩ፣ ያዝናሉ። እስከ ዕለተ ሞታቸው ድረስ ነፍሳቸው በክርስቶስ እቅፍ እስክትገባ ለእነ አባ እንጦንስ አይነቶቹ በፍጹም ስለ ራሳቸው ያው ጴጥሮስ እንደዛ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን ሲለው ምን አለ? ጴጥሮስ ከመጣሽ ማርያም ታምጣሽ እንደሚባል ሁሉ ቢሰናከል አልክድህም ነው ያልከው? አዎ። እንደውም አንተ ዶሮ ሳይጮህ በዚህች ሌሊት ስንት ጊዜ ትክደኛለህ? ሶስት። መፎከር ጥሩ አይደለም። ዝም ብሎ ዘራፍ ማለት ጥሩ አይደለም። ፈጣሪ እንደ ቸርነት ይባላል። እኔ እንደሌላው አይደለሁም። ሶስት ጊዜ ትክደኛለህ አሁን ዶሮ ሳይጮህ። ጴጥሮስ አሁን መደንገጥ ነበር። ኧረ ፈጣሪ እንደዛ መቶ አለቃ አለማመኔን እርዳው ማለት ነበር። ቢቻልህ እዘንልኝ አለው። እንዴት ቢቻልህ ትላለህ ሲለው ክርስቶስ ምን አለ? ያ መቶ አለቃ ጌታዬ አለማመኔ እርዳው። ለሚያምኑ ሁሉ ይቻላል ሲለው እንግዲያው አለማመኔን እርዳው፣ አንተ እንዳላምን የሚያደርገውን ነገር አስወግድልኝ። ጴጥሮስ ትክደኛለህ ሲለው እንዳልክድህ አድርገኝ ማለት ሲገባው በፍጹም አልክድህም አለ። እንግዲያው ዶሮ ሲጮህ ሳይጮህ ሶስት ትክደኛለህ አለ። ጴጥሮስ ምን አለ? ጌታ ሆይ ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን አብሬ እሞታለሁ። ይሄ ሩቅ መሆን አይደል? ክርስቶስን አላወቀም። እያናገረው ያለው ክርስቶስ ነው። ትክደኛለህ ያለው እኮ ክርስቶስ ይዋሻል። የልቡን የሚያውቅ አምላክ እኮ ነው። የውስጡን በርብሮ የሚያውቅ አምላክ ነው። አንተ እንደዚህ አልከኝ፣ ፈጣሪ እንዳልክድህ አድርገኝ ማለት ሲገባ ኧረ በፍጹም አልክድህም አይደለም መካድ አብሬ እሞታለሁ። ዝም አለ። ከዚህ በኋላ ብዙዎቻችን እግዚአብሔር ላይ እንደዚህ እንፎክራለን። በጣም ያሳዝናል። የሰራናት ጥቂት ጽድቅ ታኩራራናለች። የፈጸምናቸው ብዙ ሺህ በደሎች አይታወሱም። የእግዚአብሔር ቸርነቱ እንደጠበቀ አናውቅም። በስራችን የተጠበቅን ይመስላል። ዝም አለ። ይሁዳ መጣ፣ ስሙ አሳልፎ ሰጠው። ከዛ በኋላ ጴጥሮስ ሰይፉን መዘዘ። በርቀት ያለው ሰው እንደዚህ ነው። የሚያምነው በጡንቻው ነው፣ የሚያምነው በገንዘቡ ነው፣ የሚያምነው በስልጣኑ ነው፣ የሚያምነው በአቋራጭ ነው። ጌታ ያራስ ዝም ብሎ ሰይፉን መዘዘ። በሰይፍ ሊያድነው ሞከረ ክርስቶስ። አይሆንም። ምን አለው አምላካችን? በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉ። ሰይፍህን ወደ ስፍራው መልስ። ሰይፍ ከማንሳት ሰይፍ ቢነሳብህ ይሻላል። ሰይፍ የሚያነሱ ሁሉ በምን ይጠፋሉ? ኢትዮጵያ ትጠብቃለች። የኢትዮጵያ ቤተክርስቲያን ይሄን ፍርድ ትጠብቃለች፣ ትጠብቃለች ወገኖች። ሰይፍ ስለተነሳባት የኢትዮጵያ ቤተክርስቲያን ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉ። ወይስ አባቴ እንድለምነው እሱ አሁን ከ12 ጭፍሮች የሚበልጡ መላእክትን እንዲሰድልኝ የማይቻል ይመስልሃልን? እንዲህ ከሆነስ እንዲህ ሊሆን ይገባል የሚሉ ቅዱሳት መጽሐፍት እንዴት ይፈጸማሉ? ወንበዴን በዚያ ሰዓት ኢየሱስ ክርስቶስ ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙ መጣችሁ። በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይሄ ሁሉ የሆነው የነቢያት መጽሐፍት ይፈጸም ዘንድ ነው። በዚያ ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ። ኢየሱስንም ያዙት። ጻፎችና ሽማግሌዎች ወደ ተከማቹበት ግቢ፣ ወደ ሊቀ ካህናቱ ግቢ አስገቡት። ከዛ በኋላ ምን ሆነ? ቅዱስ ጴጥሮስ በሩቅ ሆኖ ተከተለ። ልብ አድርጉ። ቅዱስ ጴጥሮስ በጣም የሚያሳዝን ሐዋርያ ነው። ይከተለዋል፣ ግን በሩቁ ነው የሚከተለው። በሩቁ ቅድም እንደነገርኳችሁ ለመከተል ያበቃው ፍርሃቱ ነው። ለመከተል ያበቃው የእውቀት ማነሱ ነው። ለመከተል ያበቃው ስጋቱ ነው። እና ሰዎች በሩቁ ግን ይከተለዋል። የት እንደሚያደርሱት አያውቁም። ወደ ግቢው ገብታ የምታውቁት ታሪክ ነው። አንዲት ሰራተኛ መጣች። አንተ ከናዝሬቱ ከኢየሱስ ክርስቶስ ጋር ነበርክ አለችው። በመጀመሪያ የምትይውን አላውቀውም አለ። አንደኛ የመጀመሪያ ክህደት ተናገረ። ሶስቴ ትክደኛለህ ያለው ዶሯቸው ትንሽ ጠጋ አለ። እሱ ቤት ውስጥ ነው ያለው። ቅዱስ ጴጥሮስ ግቢ ውስጥ ነው። በርቀት እያየው ነው፣ ግን እየተከተለው ነው። ይከተለዋል፣ ግን ሩቅ ነው።
ይላሉ ሊቃውንት። እነ ቅዱስ ዮሐንስ በቅርበት ቢሆን ትንፋሹን ይሰማው ነበር፣ ጠረኑን ያሸት ነበር፣ ደሙን ወዙን ይመለከት ነበር። ይሄ አያስክለውም ነበር፣ አብሮት ይሞት ነበር። በርቀት ስለሆነ አይታወቀው። ቤተክርስቲያን በርቀት መከተል መከራዋ አይገባል። ቤተክርስቲያን አይገባል። የሰንበት ቤቱን አገልግሎት በርቀት መከተል የሰንበት ቤቱ መከራ አይገባል። የሰበካ ጉባኤውን ስራ በሩቅ መከተል የሰበካ ጉባኤው ጫና አይገባል። የቅዱስ ሲኖዶስንም ስራ እንደዚህ በርቀት መከተል የቅዱስ ሲኖዶስ ድካም አይገባል። የሊቀ ጳጳሱ ድካም አይገባል። የሀገረ ስብከቱ ድካም አይገባል። በቴሌቪዥን ወጥተው የሚንጫጩ አሉ፣ የሚጮሁ አሉ፣ ሩቅ ሆነው የሚሳደቡ፣ በለው ገልብጦ የሚሉ፣ በቅርበት ቤተክርስቲያን የማያውቋት፣ ስጋቷን የማያውቁ፣ ሁሉ ነገር እንድትናገር የሚጠብቁ፣ ህዝብ ከህዝብ ጋር እንዲተናነቅ የሚፈልጉ፣ ለቤተክርስቲያን የሚያስቡ መስለው ግን የሚጮሁ አሉ። ጊዜ የሰጣቸው እነሱ በአንዲት አራት ማዕዘን ቤት ውስጥ ሆነው እንደፈለጉ የሚያወሩ፣ እዚህ ያለውን እሳት ያልቀመሱ። ቅዱስ ጴጥሮስ በሩቁ ግን ይከተሉ ነው። ሁለተኛ ነበር ካለች ክህደቱን ከፍ አለ። መጀመሪያ ያለው የምትዩ አላውቀውም። በሁለተኛ ግን ምን አለ? ሰውየው አላውቀውም አለ። ከባድ ክህደት። ክርስቶስን ሰውየው አለ። ያሳዝናል። አይደለም ክርስቶስ እናንተ ሰውየው ብትባሉ፣ እንዴ ማን ነው ሰውየው? ስም አለኝ እኮ ነው። ሴትዮ ብትባሉ ሰውየው አለ ክርስቶስ። ያሳዝናል። አይሁድ እንኳን ያላሉት እኔ ሰውየውን አላውቀውም አለ። ስሙን ቢጠራ ቅርበቱ ይታወቅብኛል ብሎ። ሶስተኛ በሰማይና በምድር ሊምል ጀመረ። ይጥፋኝ ይገልጠኝ፣ እኔ ሰውየውን አላውቀውም አለ። ወዲያው ዶሮ ጮኸ። ዶሮ ሳይጮህ ስንቴ ትክደኛለህ ያለ? ያን ጊዜ ቅዱስ ጴጥሮስ ዶሮ ሲጮህ የኢየሱስ ቃል ትዝ አለው ይላል። ልንክድ ባሰብን ጊዜ የሰማነው ቃል እግዚአብሔር ትዝ ይበለን በእውነት። እሱ ትዝ ካላለን የዘመርነው ዝማሬ፣ ያስቀደስነው ቅዳሴ፣ በሰንበት ቤት ያሳለፍነው ሕይወት ትዝ ካላለን ከባድ። እሱ ትዝ እንዲለን የአምላካችን መልካም ፈቃዱ ይሁንልን። አዎ፣ በሆዳችን ልንክድ እንችላለን፣ በስልጣናችን ልንክድ እንችላለን፣ በጥቅማጥቅም ልንክድ እንችላለን። ልንክድ ባልን ጊዜ ግን ይሄ ቃል ትዝ እንዲለን የፈጣሪ መልካም ፈቃዱ ይሁንልን። ትዝ ሲለው ዞር አለ። ዞር ሲል ክርስቶስም ዞር አለ። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ስላለ ተያዩ። ከዛ በኋላ ተነገረ ቅዱስ ጴጥሮስ። የተነገረው ትንቢት ተፈጸመ። መከራከሩ አግባብ አልነበረም። ጊዜ አላጠፋም። ከካለበት ግቢ ወጣ፣ አምርሮ አለቀሰ። በኋላ ቅዱስ ጴጥሮስ ተማረ። ይሄ ያለፈ ታሪክ ነው። ቅዱስ ጴጥሮስን በሩቁ መከተሉ ለክህደት አበቃ። ወገኖቼ፣ ቤተክርስቲያንን በርቀት ከመከተል እንውጣ፣ በቅርበት ለመከተል እንሞክር። በቅርብ መከተል ማለት እንማር። በቅርብ መከተል ማለት እንወቃት። ስለምንፈጽመው ስርዓት እንወቅ፣ እናንብብ፣ እንጠይቅ፣ እንተግብር። ያልተጠመቅን እንጠመቅ፣ እንቁረብ፣ ንስሐ ያልገባ ንስሐ እንግባ፣ እንቅረብ። እየቀረብን ስንሄድ የሊቃውንት ጉባኤ ሰብሳቢ ብፁዕ አባታችን አቡነ አሁን ያሉት አቡነ እንድርያስ የኢትዮጵያ ቤተክርስቲያን ትገርመኛለች አሉ። በቀረብኳት ቁጥር ትርቀኛለች፣ በቀረብኩ ቁጥር የማላውቀው ብዙ ነገር አለ ማለታቸው። በቀረብኩ ቁጥር እየራቀች፣ በቃ አገኘኋት ስል ደግሞ ሩቅ ሆና አገኛታለሁ። በገባን ቁጥር የሚጨመርልን ምስጢር አለ። እሳትን ወገኖች ጨርሻለሁ። እሳትን ልምላሜ ሙቀቱ ከፈለግን፣ እሳት መሞቅ ከፈለግን በጣም መጠጋት የለብንም፣ በጣም መራቅም የለብንም። ወደ እሳቱ በጣም ከተጠጋን መሞቅ ሳይሆን መቃጠል፣ ከእሳቱ በጣም ከራቅን ሙቀቱ አይደርሰንም፣ ብርዱ አይለቀንም። ስለዚህ ማዕከላዊ ርቀት ላይ ሆነን በጣም ሳንቀርብ በጣም ሳንርቅ በመካከል ሆነን ልምላሜ ሙቀቱን እንደምንወስድ ቤተክርስቲያንንም እንደዚሁ እስከተፈቀደልን ድረስ፣ በማዕረግ እስከተፈቀደልን፣ በእውቀት እስከተፈቀደልን፣ በጾታ እስከተፈቀደልን ድረስ፣ በጋብቻ እስከተፈቀደልን ድረስ ልኬት አለው። እስከዛ ድረስ እየተጠጋን ቤተክርስቲያናችንን ማገልገል መቻል አለብን። ሩቅ ሆኖ መከተል ለክህደት ነው። ሩቅ ሆኖ መከተል የስለላ ስራ ነው። በቅርበት ነው መከተል ያለብን። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልን።
እሺ።
ለመከረን ለእግዚአብሔር ክብር ምስጋና ለስሙ ይሁን። ላስተማሩን።